በመካከለኛው ምስራቅ የሚገኙ የውሃ አካላትን ለመቆጣጠርና ሰባራ ሰንጠራውን ሁሉንም እንቅስቃሴ ለመከታተል በትንሹ 100 የሰው አልባ የጦር መርከቦች እንደሚያስፈልጉ አሜሪካ አስታውቃለች። በሌላም ዜና አሜሪካና ብሪታንያ በፋርስ ባህር ላይ የሰው አልባ የጦር መርከቦች የባህር ላይ የጦር ልምምድ መጀመራቸው ተነግሯል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በመካከለኛው ምስራቅ ቀጠና የውሃ ክልል ከቤንዚን በላይ እሳት የሚያቀጣጥል የነገር አባዜ መያያዙ ተነግሯል። የአንድ ሳንቲም ሁለት ገጽታ ናቸው የሚባልላቸው የሁለቱ ሀገራት የአሜሪካና የብሪታንያ የሰው አልባ የጦር መርከቦች በዚያ ቀጠና በሚገኘውና በተንጣለለው የፋርስ ባህር ላይ ግዙፍና በአይነቱም ልዩ የተባለለት የጦር ልምምድ መጀመራቸው ታውቋል። ሁለቱ ሀገራት በዚያ የመካከለኛው ምስራቅ ቀጠና ሁነኛ የምትባል ወዳጅ አለቻቸው እስራኤል፣ ጠንቀኛ የሚሏት ጠላትም አለቻቸው ኢራን። ኢራንም ብትሆን ታዲያ በዚያ የውሃ ክልል በህገወጥ መንገድ ሲመላለሱና ሲሰልሉ ነበር ያለቻቸውን መርከቦች በቅርብ ወራት እንኳ ሁለት ጊዜ መያዟ ይታወሳል። አሜሪካና እንግሊዝ የዚህ መሰሉን የሰው አልባ የጦር መርከቦች የጦር ልምምድ ለማድረግ የተነሱት ደግሞ በዚያ የፋርስ ባህር ውሃ አካል ላይ በነጻነት የመንቀሳቀስ መብታችን በኢራን የጣልቃ ገብ ሴራ ጎሿል፣ ደፍርሷል በሚል ስለመሆኑ በስፋት ይነገራል። አሜሪካና እንግሊዝ የሰው አልባ የጦር መርከቦች የጦር ልምምድ የሚያደርጉበት ይህ ወቅት ደግሞ በኒውክሌር ጦር መሳሪያዋ ጉዳይ ከዓለም ሀያላን ጋር የበርካታ ዙር ድርድር አድርጋ አፍላፍ መግባባት ተስኗታል የምትባለዋ ኢራን በተለይም ከአሜሪካና ከእስራኤል እየተጋጩ ባሉበት ወቅት መሆኑ ጉዳዩን ይብሱን አሳሳቢ እንዳደረገው ይነገራል። በአሜሪካ የባህር ኃይል አምስተኛው እዝ አፈቀላጤው ቲሞቲ ሃውኪንስ ትናንት ቀትር ላይ በሰጡት ማብራሪያ በዚያ የሁለቱ ሀገራት የሰው አልባ የጦር መርከቦች የጦር ልምምድ ሁለት የአሜሪካና ሁለት የብሪታንያ ግዙፍ የጦር መርከቦች እንዲሁም ሌሎች ሶስት መጠነኛና ተመሳሳይ የሰው አልባ የጦር መርከቦች መሳተፋቸውን የአይሪሽ ኤግዛማይነር ዘገባ ያብራራል። ሃውኪንስ አክለውም አሜሪካና እንግሊዝ የጀመሩትን የዚህ መሰል የሰው አልባ የጦር መርከቦች የጦር ልምምድ በኃላፊነትና የዓለም አቀፉ ሕግ በሚፈቅደው መሰረት ነው፣ ገና ወደፊትም ተጠናክሮና ተስፋፍቶ ይቀጥላል ነው ያሉት። የጦር ልምምዱ እኒያ የአሜሪካና የብሪታንያ የሰው አልባ የጦር መርከቦች ከገጻቸው ቢሉ ከከርሳቸው በተገጠገጡባቸው ስውርና ተንቀሳቃሽ ካሜራዎች የታለመላቸውን ማናቸውንም ከጥቃቅን እስከ ግዙፎቹ ከተንቀሳቃሽ እስከ ግዑዛኑ ያሉትን ሁሉንም ምስል እየቀረጹ በባህሬን የውሃ ክልል ከትሞ ለተቀመጠው የአሜሪካ አምስተኛው የባህር ኃይል እዝ ቁልጭ አድርገው ያቀርባሉ። አምስተኛው የአሜሪካ የባህር ኃይል እዝ ባለፈው ዓመት በ59 የሰው አልባ የጦር መርከቦች ተመሳሳይ ልምምድ አቅዶ እንደነበረ ይታወቃል። አሜሪካ ከላይ በሰው አልባ የጦርና የቅኝት አውሮፕላኖች እንደ ሲሃውክ በመሳሰሉት የጦር መርከቦች የባህር ላይ አዳኝ የሚል ስያሜ በተሰጣቸው ከባህር የውሃ አካል ጥልቅ ስፍራ እንደ ሻርክ እያመለጉና እንደ ዶልፊን እየደነሱ ተመሳስለው የሚያጠቁ ቶርፔዶ የተጠመዱባቸውን የሰው አልባ ተሽከርካሪዎቿን በዚያ በመካከለኛው ምስራቅ የውሃ አካላት ላይ ሁሉ ለማስፈር ሰፊ ዕቅድ መያዟ ይነገራል። አሜሪካን በመካከለኛው ምስራቅ የውሃ አካላት በተለይም በዚያ የፋርስ ባህር ላይ አይኗን አስጥሎ ልቧን የሰቀዘው ጉዳይ ደግሞ ውስጠ ሚስጥሩ ጥልቅና ሰፊ ነው። ያ ወሳኝ ቀጠና ከስዊዝ ካናል ወደ ታች ከቀይ ባህር እስከ ኦማን የባህር ሰርጥ፣ ከሆርሙዝ ወሽመጥ እስከ ፋርስ ባህር ሰፊው ሰርጥ ድረስ የ5000 ማይሎችን ስፋት ጠረፍ ያለው ስፍራ ነው። ከዚያም በላይ የሆርሙዝ ወሽመጥ የዓለም የ20% የነዳጅ አቅርቦት መተላለፊያ ስፍራ መሆኑ በሁሉም ሀገራት ዘንድ ላፍታ እይታ አይለየውም። አሜሪካ የዚያን ቀጠና ሀገራት ለመቆጣጠርና መውጫና መግቢያ ለመከታተል የግዴታ ያንን የፋርስ ባህር የሙጥኝ ከማለት ውጭ ምርጫ የላትም። በእርግጥም የዓለም የነዳጅ ምርት ከሚተላለፍባቸው መስመሮች አምስተኛው ይኸው በዚያ በፋርስ ባህር ላይ የሚገኘው የሆርሙዝ ወሽመጥ ነውና ስፍራው ጥቃት ቀርቶ በመርከቦች ብዛት ሲጨናነቅ እንኳ ለአሜሪካም ይሁን ለኢራን ምጥ ነው የሚሆነው። ታዲያም አሉ ሃውኪንስ ለአሶሺየትድ ፕሬስ በሰጡት ሰፊ ማብራሪያ፣ ያንን የውሃ አካል ለዓለም የመርከቦች ሰላማዊ የንግድ ዝውውር ሲባል አሜሪካ ኃላፊነት አለባትና ከአይኗም ብሌን በላይ ትጠብቀዋለች ነው ያሉት። እንደ አሜሪካ ሰፊና ተደጋጋሚ ማብራሪያ የመካከለኛው ምስራቅ ቀጠና የውሃ አካል በተለይም ደግሞ በድፍን ዓለም ትልቋ የጦርነት ቀጠና በሆነችዋ ሶሪያ የአሜሪካ መንግስት ከዚያው የባህር እዞቹ እየተነሳ የበርካታ አሸባሪዎችን ለመምታትና እንቅስቃሴያቸውን ለማምከን እጠቀምበታለሁ ነው የሚለው። አሜሪካ በዚያ በመካከለኛው ምስራቅ ቀጠናዋ ሀገር ሶሪያ ከ1000 በላይ ወታደሮቿን አስደፍጣ መነሻዋን በውል ሳታስታውቅ በቀጥታ በዚያ በሶሪያ የመሸጉትን የአይኤስ ኃይሎች በተደጋጋሚ መደብደቡ አይዘነጋም። ከዚያው ቀጠና የምትነሳዋ እስራኤልም በሶሪያ ድንበር እየዘለቀች ሰላሜን ነስተውኛል በምትላቸው ኃይሎች ላይ የማያባራ ቦምቧን ማዝነቧ ዛሬም የቀጠለ ጉዳይ ነው። የደም መሬት የሚል የተለየ መጠሪያ የተሰጠው ይኸው የመካከለኛው ምስራቅ ምድር አንዴ በውሃ አንዴ መሬት፣ አንዴ ደግሞ በነዳጅ በግልጥም በህቡዕም የበርካቶች ደም የፈሰሰበትና ሕይወትም የተቀጠፈበት ምድር ነው። ይህ በእንዲህ እንዳለ አሜሪካ የዚያን የመካከለኛውን ምስራቅ ቀጠና የውሃ አካላት ለመቆጣጠር በትንሹ 100 የሰው አልባ የጦር መርከቦች ያስፈልጋሉ ስትል አስታውቃለች። በአሜሪካ አምስተኛው የባህር ኃይል እዝ ምክትል አፈቀላጤው አድሚራል ብራድ ኩፐር ትናንት በሰጡት ማብራሪያ በቀጣዩ የአውሮፓውያኑ 2023 ዘመን አሜሪካና አጋር አባሮቿ በዚያ በመካከለኛው ምስራቅ ቀጠና የውሃ አካላት ላይ ሲያሻቸው በውሃው ገጽ፣ ሲያስፈልጋቸው ደግሞ በውሃው አካላቱ ከርስ እየጠለቁ ሁሉንም ነገር የሚከታተሉና የሚቆጣጠሩ ከ100 በላይ የሰው አልባ የጦር መርከቦች ይኖሯቸዋል ነው ያሉት። አሜሪካ ለወትሮ ለዓይኗ የናጫ ያህል የምትቆጥራት ኢራን ብቻ በዚያ ቀጠና ስትጠቀስ፣ ዛሬ ላይ ደግሞ አሜሪካ ከሳውዲ አረቢያም ጋር ከመዛዛት ላይ መድረሷ ነው የተሰማው። በሩሲያና ዩክሬን ጦርነት የኃይል እጥረት ዘልቆ ያንገዳገዳት አሜሪካ በዚያን ጊዜ ለነዳጅ ዘይት ክፍተት መሙሊያቸው ሲሉ የአሜሪካው ፕሬዚደንት ጆ ባይደን ወደ ሳውዲ አረቢያ መጓዛቸውና ጥልቅ ምክክር ከመተማመን ጋር ማድረጋቸው ይታወሳል። ይሁንና ሰሞኑን የነዳጅ አምራችና ላኪ ሀገራት ኦፔክ ከአሜሪካዋ ባላንጣ ሩሲያ መሪዎች ጋር መክራና ዘክራ የነዳጅ ዘይት ምርት መጠን መወሰኗና የዋጋ ነገር መቁረጧ አሜሪካን ዘልቆ አንገብግቧታል። አሜሪካ በመካከለኛው ምስራቅ ካሏት የባህረ ሰላጤው ሀገራት አንዷ የሆነችው ሳውዲ አረቢያ በዚህ የሰሞኑ ከአሜሪካ ጋር ውዝግቧ የሩሲያ ወገንተኛነት ተደርጎ ነው የተሰላው። እናም የአሜሪካው ፕሬዚደንት ጆ ባይደን ትናንት ለሳውዲ አረቢያና ለነዳጅ አምራችና ላኪ ሀገራት ኦፔክ የከፋ የበቀል ምላሽ ይገጥማችኋል ሲሉ አስጠንቅቀዋል። የዴሞክራቱ ሴናተር ሪቻርድ ብሉሜንታልና የካሊፎርኒያው የሪፐብሊካን ፓርቲው ሴናተር ሮ ካና ለሀገሪቱ መንግስት ባቀረቡት የጽሑፍ ጥያቄ አሜሪካ ለሳውዲ አረቢያ ለመሸጥ ያዘጋጀችውን የጦር መሳሪያ ሽያጭ እቅድ ጨርሶ እንድትሰርዝ ነው ያሳሰቡት። ይሁንና ፕሬዚደንቱ በሁሉም የሳውዲ አረቢያ እርምጃ ዙሪያ ከኮንግሬሱ ጋር ለመምከር ማቀዳቸውን የገለጡት። የአሜሪካ ባለስልጣናት በኦፔክ የዚህ መሰሉ ውሳኔ ቢናወጡም ታዲያ የሳውዲ አረቢያው የውጭ ጉዳይ ሚኒስትር ፋይሰል ቢን ፈርሃን አልሳውድ ደግሞ መንግስታቸው የወሰደው የነዳጅ ምርት ቅነሳና የዋጋ መቁረጥ እርምጃ የምጣኔ ሀብትን ያማከለ እንጂ ከሩሲያ የመጣ ጫና አለያም ማማለያ ያለመሆኑን ገልጠዋል። የዛሬን አያርገውና ታዲያ ሳውዲ አረቢያና አሜሪካ የመልክዓ ምድር ርቀት እንጂ የገደባቸው ተቃቅፈው ለመቆም ስንትና ስንት ጊዜ የተማማሉ ሀገራት መሆናቸው ይታወቃል። እረ እንደውም አሜሪካ እንደ ግራና ቀኝ እጆቿ ሁለቱን ባለሸካራ ልቦች እስራኤልና ሳውዲ አረቢያን ለማስታረቅ ቀላል መሆኑን የተናገረችበት ጊዜም ሩቅ እንዳልሆነ ይታወሳል። በዚህ ወቅት በሳውዲ አረቢያ ከ70,000 በላይ አሜሪካውያን ይኖራሉ። ይሄ ቁጥር ደግሞ አሜሪካ በዚያ ቀጠና ያስደፈጠቻቸውን ወታደሮቿን ሳይጨምር ነው። የአሜሪካ ሹማምንት ትናንት ባወጡት የዛቻና የማስፈራሪያ መግለጫቸው የሳውዲ አረቢያ መሪዎች እንደ አውሮፓውያኑ አቆጣጠር በ2018 ለተገደለው ጋዜጠኛ ጀማል ካሾጊ ግድያ ከባድ ዋጋ ይከፍሏታል ሲሉ አስጠንቅቀዋል። አሁን ባይደን በነዳጅ ዘይት ሀብት የናጠጠችዋን ሳውዲ አረቢያን እንደ ግዞተኛ አእምሯን ሊሸብቡት ቆርጠዋል ነው የሚባለው። ባለፈው ሐምሌ ወር በነዳጅ ዘይት እጥረትና የዋጋ ንረት የልብ ምታቸው ከዕድሜያቸው መግፋት ጋር የጨመረባቸው የአሜሪካው ፕሬዚደንት ጆ ባይደን እዚያው ሪያድ ድረስ ተጉዘው ዛሬ በጋዜጠኛው የጀማል ካሾጊ ግድያ ጉዳይ የካሾጊን ደም ካሸከሟቸው የሳውዲው ልዑል ሙሐመድ ቢን ሳልማን ጋር መምከራቸው ይታወሳል። የአሜሪካ የደህንነት ባለስልጣናት የነዳጅ ዘይት ሀብቷ አማሏቸው እንጂ የሳውዲን ባለስልጣናት በጋዜጠኛው ጀማል ካሾጊ ግድያ የግድያውን ሴራ ከማቀናበር እስከ ትዕዛዝ መስጠቱን ሁሉንም ወንጀል በአልጋ ወራሹ ልዑል ሙሐመድ ቢን ሳልማን ላይ መደፍደፋቸው አይዘነጋም። የአሜሪካ ባለስልጣናት አሁን ሆድ ያባውን ብቅል ያወጣዋልን ሆኖባቸው በገዛ የነዳጅ ሀብቷ በወሰነችው ሳውዲ አረቢያ ላይ የመቀበሪያ ጉድጓዷን አርቀው እየቆፈሩላት ነው። የመካከለኛው ምስራቅ ምድር በዚህች ዓለም ላይ ካሉ የነገር ቢሉ የጦርነት እሳት የመንደጃና የምንጭ ስፍራ፣ እሳቱም ከነደደ ቶሎ የማይጠፋበት ከሚባልላቸው ጥቂት ስፍራዎች በግንባር የሚጠቀስ ነው። ከሁሉ ጋር ወደ ጸብ መግባት በእርቅ ለመወጣት የሚደረገውን ጉዞ በሐሳብ የሚያጨነግፍና የሚያመክን መሆኑን መረዳት ይበጃል። ትንታኔ ዘገባውን ስናዘጋጅ በዋቢነት ፍራንስ 24ን፣ ዩስኒ ኒውስን፣ ዘ ታይምስ ኦፍ እስራኤልና አይሪሽ ኤግዛማይነርን ተጠቅመናል።